ሰርጉ የኛው።
እሺ፣ እንደምን ቆያችሁ የዝግጅቶቻችን ተከታታዮች፣ እሸቱ እራጎ ይባላለሁ። በገቢዎች ሚኒስቴር ምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት ውስጥ የታክስ ከፋዮች መረጃ አቅርቦት ከፍተኛ ባለሙያ ነኝ። ዛሬ የሰንጠረዥ ለ እና የሰንጠረዥ ሐመሩ ሐ ገቢ ግብርን በተመለከተ እና የማስታወቂያ ጊዜን በተመለከተ ማብራሪያ ለመስጠት ነው እዚህ የተገኘሁት። እንግዲህ ሀገራችን የገቢ ግብርን በሰንጠረዦች እያስከፈለች ያለችው። ከዚህ ጋር ተያይዞ የገቢ ግብር አዋጅ 979 2008 በወጣ አዋጅ መሰረት ስለ ሰንጠረዥ በተመለከተ ማብራሪያ ሰጥቷል። አንቀጽ 8 ንዑስ አንቀጽ 1 ላይ የገቢ ሰንጠረዦች በማለት በአምስት ሰንጠረዥ አከፋፍሎ አስቀምጦታል። ይህም አምስት ሰንጠረዦች የሚባሉት ሰንጠረዥ ሀ፣ ሰንጠረዥ ለ፣ ሰንጠረዥ ሐመሩ ሐ፣ ሰንጠረዥ መ እና ሰንጠረዥ ሰ በማለት በአምስት ሰንጠረዥ በማከፋፈል አስቀምጦታል። ሰንጠረዥ ሀ የሚባለው ከመቀጠር የሚገኝ ገቢ ነው። ሰንጠረዥ ለ ደግሞ የቤት ክራይ ገቢ ግብር ይባላል። ሰንጠረዥ ሐመሩ ሐ ደግሞ ከንግድ ስራ የሚገኝ ገቢ ነው። መ ደግሞ ሰንጠረዥ መ የሚባሉ ሌሎች ገቢዎች ናቸው። እነዚህም ራሱን የቻለ ሰንጠረዥ ነው። ሌላ ሰንጠረዥ ሰ የሚባሉ ከገቢ ግብር ነፃ የሆኑ ገቢዎች በመባል በአምስት ሰንጠረዦች ላይ በአምስት ሰንጠረዦች አከፋፍላ በዚህ ልክ ነው ግብር እያስከፈለች ያለችው። እንግዲህ ይሄን የምናገኘው በገቢ ግብር አዋጅ 979 2008 አንቀጽ 8 ንዑስ አንቀጽ 1 ላይ እናገኛለን። እንግዲህ ከዚህ ጋር ይዤ ዛሬ ማብራራት የፈለኩት የሰንጠረዥ ለ ወይም ከቤት ኪራይ የሚገኝ ገቢና ሰንጠረዥ ሐመሩ ሐ ከንግድ ስራ የሚገኝ ገቢ ጋር ይዤ የተወሰነ ማብራሪያ ለመስጠት ነው። ስለዚህ ከዚህ ጋር ተያይዞ የሰንጠረዥ ለ የቤት ኪራይ ገቢ ግብርን በተመለከተ አንቀጽ 14 ላይ ንዑስ አንቀጽ 1 ላይ አስቀምጦታል። ምን ብሎ ነው ያስቀመጠው? ለድርጅትና ለግለሰቦች በተለያየ ምጣኔ ግብር እንደሚከፈል አስቀምጦታል። አንቀጽ 14 ንዑስ አንቀጽ 1 ላይ ማለት ነው። ይህም ንዑስ አንቀጽ 1 ላይ በድርጅት እና የክራይ ገቢ ተፈጻሚ መሆኑ ድርጅቶች ላይ የክራይ ገቢ እንግዲህ ቤት በማከራየት በሚገኘው ገቢ ላይ ተፈጻሚ መሆኑ ካገኘው ጠቅላላ ገቢው ላይ 30% ይሆናል ይላል። ግለሰቦች ሲሆን ደግሞ እስከ 7200 ድረስ ነፃ ይሆንና 7201 ጀምሮ በምጣኔው መሰረት ከ10% እስከ 35%፣ ከ10% እስከ 35% በዛ መሰረት በምጣኔው መሰረት ግብር እንደሚከፈል አስቀምጦታል። ለግለሰቦች ግን እስከ 7200 ድረስ ነፃ አድርጎታል። እንግዲህ ለድርጅቶች እና ለደረጃ ሀ እንዲሁም ለደረጃ ለ ግብር ከፋዮች በግብር ዓመቱ ውስጥ ቤት በማከራየት ካገኘው ጠቅላላ ዓመታዊ ገቢ ላይ ለግብር ከፋዩ የተፈቀደው ጠቅላላ ወጪ ተቀናሽ ተደርጎ በሚቀረው ገቢ ላይ ግብር መክፈል አለባቸው ይላል። እንግዲህ የተፈቀደው ጠቅላላ ወጪ ተቀናሽ መሆን አለባቸው ይላል። እንግዲህ እነዚህ ድርጅቶች 30% ካገኙት ገቢ ላይ 30% የሚከፍሉት ድርጅቶች የሚባሉትም ይሁን ደረጃ ሀም ደረጃ ለም የሂሳብ መዝገብ በመያዝ ጠቅላላ ወጪና ገቢውን በማስራት በሂሳብ ሰራተኛ በማሰራት ወይም በመስራት ካገኙት ላይ ግብር መክፈል እንዳለባቸው ይላል። እንግዲህ ድርጅቶች ካገኙት እነዚህ የተፈቀደ ወጪ የሚባሉት እንግዲህ ለድርጅቱ የተፈቀደ ወጪ ጠቅላላ ወጪ የሚባለው ገቢ ለማግኘት የወጡ ወጪዎች፣ ዋስትና ድርጅቱ ዋስትና ለመስጠት የወጡ ወጪዎች፣ የድርጅቱን ስራ ለማስቀጠል የወጡት ወጪዎች እነዚህ በሕግ የተፈቀዱ ወጪዎች ተብሎ ይጠራሉ። እነዚህ ወጪዎች እንግዲህ በሂሳብ ባለሙያ ወይም በሂሳብ ስራ የሂሳብ መዝገብ በመያዝ ወጪውና ገቢውን በማስላት ደረጃ ሀ፣ ደረጃ ለ እና ድርጅቶች የሚባሉት እነማን ናቸው? እንደ PLC፣ ህብረት ስራ ማህበር፣ ሽርክና ማህበር፣ አክሲዮን ማህበር እነዚህ አጠቃላይ እና እነዚህና እነዚህ የመሳሰሉት ድርጅቶች ተብለው ይጠራሉ። እነዚህ የተፈቀደው ጠቅላላ ወጪ ተቀናሽ ተደርጎ በቀረው ገቢ ላይ ግብር እንደሚከፍሉ ያብራራል። ይሄ እንግዲህ ደረጃ ሀ፣ ደረጃ ለ እና ደረጃ ሀና ለ እንዲሁም ድርጅቶች ሲሆኑ ደረጃ ሐመሩ ሐን በተመለከተ እንግዲህ ቤት በማከራየት ካገኙት ጠቅላላ ገቢ ላይ 50% እንደ ወጪ ተይዞ በቀረው 50% ላይ ግብር እንደሚከፍሉ ያብራራል። እንግዲህ ይሄ ማለት ለምሳሌ አሁን ቤት በማከራየት አንድ ደረጃ ሐመሩ ሐ ላይ ያለው ግብር ከፋይ በአመቱ ጠቅላላ ያገኘው ገቢ 400 ሺህ ብር ቢሆን 400 ሺህ ላይ 50% ኡ 200 ሺህ እንደ ወጪ ተይዞ ቀሪው 200 ሺህ ላይ ነው በምጣኔ መሰረት ግብር የሚከፍለው ማለት ነው። ይሄ እንግዲህ እነዚህ አጠቃላይ ቤት በማከራየት ከቤት ኪራይ የሚገኝ ገቢ ተብሎ ይጠራሉ። ሌላው ሰንጠረዥ ሐመሩ ሐ የሚባል አለ። ሰንጠረዥ ሐመሩ ሐ ማለት ደግሞ የንግድ ስራ ገቢ ግብር ነው። ልክ እንደዚሁ የቤት ኪራይ ገቢ ግብር ቅድም እንደጠቀስኳችሁ ለድርጅትና ለግለሰብ የተለያየ ምጣኔ ነው ያለው። ለድርጅት ሲሆን እንግዲህ 30% ካገኘው ገቢ ላይ ጠቅላላ ወጪው የተፈቀደው ወጪ ከወጣ በኋላ ገቢው ላይ 30% መክፈል እንዳለበት እና ግለሰቦች ሲሆኑ ደግሞ ካገኙት ገቢ ላይ ጠቅላላ የተፈቀዱ ወጪዎች፣ ግለሰቦች የሚባሉት ደረጃ ሀና ለ ነው። ደረጃ ሀና ለ ነው። ደረጃ ሐመሩ ሐም ግን ግለሰብ ሆኖ በኋላ እሱ እመጣበታለሁ። ደረጃ ለና ሀሌቷ እንዲሁም ድርጅቶች የተፈቀደ ወጪ ጠቅላላ ወጪ ተቀናሽ ተደርጎ በቀረው ላይ ግብር መክፈል እንዳለባቸው ያብራራል። ይሄን የምናገኘው ደግሞ አንቀጽ 19 ላይ ነው። አንቀጽ 19 ላይ ንዑስ አንቀጽ 1 ላይ ይሄን እናገኛለን። ስለዚህ ግለሰቦችን በተመለከተ እንግዲህ ድርጅቶች ላይ እንግዲህ ካገኘው ጠቅላላ ገቢ ውስጥ የተፈቀደው ወጪ ከወጣ በኋላ በቀረው ላይ 30% ነው የሚከፍለው። ግለሰቦች ሲሆኑ እስከ 7200 ብር ነፃ ይሆንና ከ7201 ጀምሮ እስከ ያው መጨረሻ የለውም። የመጨረሻው ምጣኔ 35% ነው። ተቀናሾች አሉ። በዛ ልክ የሂሳብ መዝገብ በመያዝ ያው ወጪና ገቢውን በማስላት ግብር መክፈል እንዳለባቸው ያብራራል። ደረጃ ሐመሩ ሐን በተመለከተ እንግዲህ ያው ከሰንጠረዥ ሐመሩ ሐ ወይም የንግድ ስራ በተመለከተ ከንግድ ስራ የተገኘው ገቢ በተመለከተ ሰንጠረዥ ሐመሩ ሐ በተመለከተ በቀን ግምት መክፈል እንዳለባቸው ያብራራል። በቀን ግምት መክፈል እንዳለባቸው እንግዲህ ያው እነዚህ ብዙውን ጊዜ በግምትና በቁርጥ ግብር እንደሚከፍሉ ያብራራል። ይሄን የምናገኘው ደግሞ ያው ቅድም በሰጠኋችሁ 979 የታክስ የገቢ ግብር አዋጅ 979 2008 ደንብ ቁጥር 410 2009 አንቀጽ 60 ንዑስ አንቀጽ 1 ላይ በቁርጥና በግምት መክፈል እንዳለባቸው ያብራራል። ከዚህ ጋር ተያይዞ ደንብ ቁጥር 410 2009 መጨረሻ ገጾች አካባቢ እንግዲህ ዓመታዊ ሽያጭ ግምት ላይ የተመሰረተ የደረጃ ሐመሩ ሐ ግብር ከፋዮች የተጣራ ትርፍ መጠን በየንግዱ ዘርፍ እንዴት ግብርን መክፈል እንዳለባቸው በግልጽ አስቀምጦታል። በነጋሪት ጋዜጣ ቁጥር 82 ነሐሴ 2009 በወጣው ላይ በዛ በተብራራ ልክ የተቀመጠበት ሁኔታዎች አሉ። እንግዲህ በዚህ ልክ ነው ግብር እየተከፈለ ያለው። ከዚህ ጋር ተያይዞ ምናልባት ማስታወቂያ ጊዜ በተመለከተ እነዚህ ከንግድ ስራ ካገኘው ገቢና ከተገኘው ገቢና ቤትን በማከራየት ከተገኘው ገቢ የምናሳውቅበት ጊዜ በተመለከተ እንግዲህ እያንዳንዱ ማሳወቂያ ጊዜ አለው። እንግዲህ ማሳወቂያ ጊዜ ምናልባት እንግዲህ ነጋዴው የራሱን ታክስ ማሳወቂያ ጊዜ በባለስልጣኑ ዘንድ ቀርቦ አስፈቅዶ በማመልከቻ የኔ በጀት ዓመት በዚህ ይሁን ብሎ አስፈቅዶ ካልሆነ በስተቀር ማንኛውም ነጋዴም ይሁን ግለሰብ ነጋዴም ይሁን ሌሎች ድርጅቶች ማሳወቅ ያለባቸው ወይም ሂሳባቸውን መዝጋት ያለባቸው ሰኔ 30 ነው። ነገር ግን ምናልባት ሰኔ 30 የማይመቸው ነጋዴ ግለሰብ የሚሆን ድርጅት ካለ በባለስልጣኑ ዘንድ ቀርቦ አስፈቅዶ የራሱን የሂሳብ መዝጊያ ጊዜ አስፈቅዶ የሚዘጋበትን ጊዜ ማስፈቀድ ይችላል። ነገር ግን ከዚህ ውጭ ያሉት ሂሳብ የሚዘጉበት ቀን ሰኔ 30 እንደሆነ ያብራራል። ከዚህ ጋር ተያይዞ እንግዲህ ደረጃ ሀ፣ ደረጃ ለ፣ ደረጃ ሐመሩ ሐ በተመለከተ እንግዲህ ይህንንም የምናገኘው አንቀጽ ቅድም በሰጠኋችሁ 979 2008 አንቀጽ 3 ንዑስ አንቀጽ 1 ላይ ስለ ደረጃ ሀ፣ ስለ ደረጃ ለ፣ ስለ ደረጃ ሐመሩ ሐ አብራርቶ አስቀምጦታል። ደረጃ ሀ የሚባሉት ድርጅቶችና አመታዊ ገቢያቸው ከ1 ሚሊዮን ብር በላይ፣ 1 ሚሊዮን እና ከዛ በላይ ገቢ ያላቸው ደረጃ ሀ ተብሎ ይጠራሉ። ደረጃ ሀ የሚባሉት ድርጅቶችና እንዲሁም አመታዊ ገቢያቸው 1 ሚሊዮን እና ከዛ በላይ ገቢ ያላቸው ግለሰብ ነጋዴዎች ደረጃ ሀ ተብሎ ይጠራሉ ይላል። እነዚህ እንግዲህ ካገኙት፣ ቅድም በጠቀስኳቸው ካገኙት ገቢ ውስጥ የተፈቀደ ወጪ ከወጣ በኋላ በቀሪው ገቢ ላይ ግብር የሚከፍሉት ከሐምሌ 1 እስከ ጥቅምት 30 ባለ ጊዜ ውስጥ ነው ይላል። ከሐምሌ 1 እስከ ጥቅምት 30 ባለ ጊዜ ውስጥ በ4 ወር ውስጥ ግብራቸውን መክፈል አለባቸው። ደረጃ ሀ ግለሰብ ነጋዴዎች እና ድርጅቶች ማለት ነው። ሌላ ደረጃ ላይ የሚባሉት ገቢያቸው ከ500 ሺህ እስከ 1 ሚሊየን አመታዊ ገቢያቸው ከ500 ሺህ እስከ 1 ሚሊየን ገቢ ያላቸው ግለሰብ ነጋዴዎች ምናልባት ቤት በማከራየት ገቢ የሚያገኘውም ይሁን በንግድ ስራ ገቢ የሚያገኘው ይሁን እነዚህ ሁለቱ አጠቃላይ ግብር የሚከፍሉት ከሐምሌ 1 እስከ ጳጉሜ 5 ወይም 6 ባለ ጊዜ ውስጥ ግብራቸውን አሳውቆ መክፈል አለባቸው ይላል። በ2 ወር ጊዜ ውስጥ ማለት ነው። እንግዲህ ከሐምሌ 1 እስከ ጳጉሜ 5 ማለት 2 ወር ነው። ስለዚህ በዚህ ጊዜ ውስጥ ግብራቸው መክፈል እንዳለባቸው ያብራራል። ደረጃ ሐመሩ ሐ በተመለከተ እንግዲህ ደረጃ ሐመሩ ሐ ማለት በቁርጥ ወይም በግብር በግምት ግብር የሚከፍሉ ሲሆን ገቢያቸው አመታዊ ገቢያቸው ከ500 ሺህ በታች ገቢ ያላቸው ናቸው። እነዚህ ደግሞ ግብር የመክፈያ ጊዜያቸው ከሐምሌ 1 እስከ ሐምሌ 30 ወይም በአንድ ወር ጊዜ ውስጥ ከሐምሌ 1 እስከ ሐምሌ 30 በአንድ ወር ጊዜ ውስጥ ግብራቸውን መክፈል እንዳለባቸው ያብራራል። ስለዚህ ከዚህ ጋር ተያይዞ ምናልባት ግብር ከፋዮቻችን ማወቅ ያለባችሁ ነገር ከላይ በተጠቀሰው ጊዜና ወቅት በደረጃችሁ እንግዲህ ቅድም በነገርኳችሁ ደረጃ ሀ፣ ደረጃ ለ በ4 ወር ውስጥ ማለትም ከሐምሌ 1 እስከ ጥቅምት 30፣ ደረጃ ለ ደግሞ ከሐምሌ 1 እስከ ጳጉሜ 5 ወይም 6፣ ደረጃ ሐመሩ ሐ ደግሞ ከሐምሌ 1 እስከ ሐምሌ 30 ባለ ጊዜ ውስጥ ግብራችሁን በታማኝነት በመክፈል እንግዲህ ያው ግብርን በወቅቱ ባለመክፈል የተለያየ ቅጣቶች ይጣላሉ። ያው ከነዚህ ቅጣቶች የሚሆኑ ከነዚህ ካላስፈላጊ ቅጣትና እንግልት እንዲሁም በወንጀል ከመጠየቅ ይልቅ ራሳችሁን እንድትጠብቁ እያሳወቅን ግብራችሁን በታማኝነት በመክፈል መብታችሁን በመጠቀም ግዴታችሁን እንድትወጡ እያልን የዛሬን ማብራሪያ በዚህ ያበቃሉ። ስለምትከታተሉ በጣም እናመሰግናለን።